ዛሬ እንግዲህ ማርክና ሄለን በመለያየታቸው በጣም የተጨነቃችሁ እንዲሁም ደግሞ ብዙዎቻችሁ በማርክና በሄለን መለያየት ብዙዎቻችሁ ሐኪም ቤት የገባችሁት፣ ብዙዎቻችሁ እንታነቃለን ብላችሁ ገመድ የገዛችሁት እንኳን ደስ ያላችሁ። ሄለንና ማርክ ታርቀዋል ማለት ነው። እንዲሁም ዛሬ ለፈተና ስትሄድ ሸኝተዋት የድሮ ፍቅራቸው ተመልሶ ዘና ብለው እውነት ለመናገር በጣም ደስ ይላል። ብዙዎቻችሁ አዝናችሁ ተጨንቃችሁ ስለነበረ እንኳን ደስ አላችሁ የማዲያም ቅመሞች ማለት ነው። በነገራችን ላይ ብዙ ነገሮች በህይወት ሲኖር ብዙ ነገሮች ያጋጥማል እና ስለዚህ እንደዚህ መታነቅ አትድረሱ። ታንቃቸው ሞታችሁ በሆነ ይኸው አሁን ላይ የእሳቸውን ደስታ አታገኙም፣ አታዩም፣ አትሰሙም ነበር ማለት ነው። ስለዚህ ለመታነቅ አትሩጡ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። እንዲሁም ነባችሁ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። እና ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንዲሁም ሄለንና ማርክ በመለያየታቸው በጣም የተጨነቃችሁ እንዲሁም በጣም ደግሞ ሐኪም ቤት የገባችሁ በጣም ብዙ ናችሁ እና ዛሬ ላይ እንግዲህ ሄለንና ማርክ ታርቀዋል ማለት ነው። እንዲሁም ደግሞ ለፈተና ስትሄድ ዛሬ surprise አርገዋታል። እውነት ለመናገር የተንቢ በጣም ጀግና ናት። እውነት ወንድሜ፣ እህቴ፣ ጓደኛዬ፣ ዘመዴ፣ አባቴ ብላ የማታዳላ ሰው ሰው በመሆኑ የምታከብር ጀግና ሴት ማለት እውነት ለመናገር የተንቢ ማለት በጣም ጀግና ናት። በሷ ሁላችሁም እንትን ትላላችሁና አንዳንዴ ሚዲያ ላይ እውነት እየጠፋ ነው። ብዙ ጊዜ prank የሚባል ነገር አለ። ያ ሲመጣ እናንተ የማዳም ቅመሞች ለመታነቅ ገመድ ለመግዛት ትሮጣላችሁ። የማዳም ስራ ያስጠላችኋል። እንደዛ አትጨነቁ። እንዴ prank እኮ እያያችሁ ነው ማለት ነው። ስለዚህ prank የሚባል ነገር አለ። ያ ከመምጣቱ በፊት እናንተ ለመታነቅም ሆነ እንዲሁም ደግሞ ስራ እስኪያስጠላችሁ ድረስ አትደበሩ ማለት ነው። እና እንግዲህ ዛሬ ብዙዎቻችሁ እውነት እና ብዙዎቻችሁ ብዙ ነገሮች እንዴት ተፈጠሩ አሉ ማለት ነው። በእሳቸው ምክንያት ሐኪም ቤት የተኛችሁ አላችሁ። በእሳቸው ምክንያት የማዳም ስራ አስጠልቷችሁ ብዙ የተጨነቃችሁ ብዙ አላችሁ ማለት ነው። እንግዲህ ሁላችሁንም እንኳን ደስ አላችሁ ብያለሁ። በነገራችን ላይ ሄልዬ ማለት በጣም ጀግና ሴት ናት ማለት ነው። እውነት ለመናገር ሄሉ ሙሉ ሴት ናት። ሰው ሰው በመሆኑ የምታከብር፣ በሰው የምትተማመን፣ እውነት እኔ ሄሉን በጣም ነው አማደንቃት ማለት ነው። ሄሉና ፍቅር ማለት አሁን ላይ ሄሉም ማርክ ጋር ስለተለያየች እንዲሁም ደግሞ ፍቅር አብርሽ ጋር ስለተለያየች አይደለም። ሜዳ ላይ እንኳን የሚያመጡት ነገሮች አስተማሪና እንዲሁም ደግሞ እውነት ነገር ነው። Prank ቢሆን እንኳ ለተመልካች prank መሆኑን ነግረው ነው ወደ ሚዲያ ላይ የሚያመጡት ማለት ነው። የሚሰሩት ነገር እውነት በጣም አስተማሪ የሆነ ነገር ነው ማለት ነው። እና ሄሉዬ እንግዲህ መልካም ፈተና ብያለሁኝ። ፈተናሽ መልካም ውጤት አመተሽ ደግሞ እንደምንገናኝ ተስፋ አለኝ ማለት ነው። እውነት ለመናገር ሁላችሁም መልካም ፈተና በሏት ማለት ነው። ሄሉ በጣም ጥሩ ልጅ ናት። እውነት ወንድሟ አንዳንዴ ብዙ commentator ኦች ስታዩ ምነው እኔም ወንድም እንደ ሄልዬ ወንድም ኑሮ ቢሆን የሚሉ በጣም ብዙ ናቸው። እውነት ለመናገር አንዳንዴ አምስት ስድስት ወንድም ኑሮንም የማንፈቃቀፍ በጣም ብዙ አለን፣ እውነት ለመናገር ማለት ነው። እና ወንድም ያባት ምትክ ነው ይባላል። እና ወንድምሽንም አላህ ይጠብቅልሽ። እውነት ለመናገር በጣም ጎበዝና ጀግና ወንድም አለሽ። እውነት comment ላይ አይታችሁ ከሆነ ምነው እንዳንቺ ያለ ወንድም ኑሮ በሆነ የሚሉት በጣም ብዙ ናቸው ማለት ነው። ምነው ወንድም ኑሮ ቢሆን እያሉ የሚያለቅሱት በጣም ብዙ ሰዎች አሉ ማለት ነው። እና ወንድምሽንም የምታስደስች ያለ ያድርግሽ። አንቺም ደግሞ ፈተናሽ ጥሩ ውጤት አመተሽ ሀሳቦችን ሁላ ወደኋላ ብለሽ ወደ ትምህርትሽ ትኩረት አድርገሽ ጥሩ ትምህርት አመተሽ ወንድምሽን ደስ የምታስበይ ምኞቴ ነው ማለት ነው። ሁላችሁም ሄልዬን መልካም ምኞታችሁን ግለጡላት። እውነት የተንቢ ደግሞ እውነት ለመናገር የተንቢ ማለት ሰውን ሰው በመሆን የምታከብር ናት። ዘመዴ ነው፣ እህቴ ነው፣ ወንድሜ ናት አትልም። ሰውን ሁሉንም ሰውን የምታከብር ጀግና ሴት ናት። አሁን ላይ እንደዚህ ሰብስበሽ መልካም ምኞታቸውን ስለገለጡላት ሄሉዬ ደስ ስላላት እውነት በጣም ነው ደስ የሚለው ማለት ነው። ቤተሰብነታችሁ ፍቅራችሁ በጣም ደስ ይላል። ቀጥሉበት ማለት ነው። እውነት ለመናገር ሄሉ ማለት በጣም።